የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር በክልሉ ከ4 ሚሊዮን በላይ ሕዝብ ለከፋ ችግር መዳረጉን ገለጹ። ርዕሰ መስተዳድሩ ከዓለም የምግብና እርሻ ድርጅት የኢትዮጵያ ዳይሬክተር ፋጡማ ሰይድ ጋር ተወያይተዋል። የሰላም ጸር የሆነው አሸባሪውን የህወሓት ቡድን ለማጥፋት ሁሉም ኢትዮጵያዊ መረባረብ እንደሚገባው በደብረ ታቦር በአሸባሪው ህወሓት በተተኮሰ ከባድ መሳሪያ ሰባት ቤተሰቦቻቸውን ያጡ አዛውንት ተናገሩ። የህዳሴው ግድብ የሶስትዮሽ ድርድር በአፍሪካ ህብረት አስተባባሪነት እንዲካሄድ የጸጥታው ምክር ቤት በይፋ ማስታወቁ ተገቢ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ጤና ይስጥልን። በድጋሚ ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን እንደቀጠለ ነው። ጌታቸው ይግዘው ነኝ። አብራችሁን ሆነው።
የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
በቅድሚያም ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በሰሜን ወሎ ግንባር ከእዙ ከፍተኛ አመራሮች ጋር ተወያዩ። በሰሜን ወሎ ግንባር የተገኙት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ለምንም የማይበገረው ሰራዊታችን ከቀደምት የኢትዮጵያ ታሪክ በመነሳት ለሕይወቱ ሳይሳሳ በሀገሪቱ ሕልውና ላይ የተጋረጠውን አሸባሪ ኃይል ለመደምሰስ እያደረገ ያለውን ስኬታማ ኦፕሬሽን አድንቀዋል። ሰራዊታችን በተደጋጋሚ የሚያስመዘግባቸው ድሎች የሽብርተኛውን ኃይል ለመደምሰስ አስተማማኝ ቁመና ላይ በመሆኑ ለላቀ ግዳጅ አፈጻጸም የወትሮ ዝግጁነት አቅም የመፍጠሩ ተግባር ተጠናክሮ መቀጠል እንዳለበት ጀነራል አበባው አሳስበዋል። የማዕከላዊ እዝ ዋና አዛዥ በበኩላቸው ሰራዊታችን በህዝባዊነት ባህሪውን አስጠብቆም አሸባሪውን ኃይል አንገት እያስደፋ የወረራቸውን አንዳንድ ቦታዎች በማስለቀቅ አኩሪ ታሪክ እየሰራ መሆኑን አረጋግጠዋል። አሸባሪው የህወሓት ቡድን በህዝብ ላይ እያደረሰ ያለውን ግፍና በደል በመገንዘብ በአጭር ጊዜ እርምጃ በመውሰድ የተፈናቀለውን ማህበረሰባችንን ወደ ቀየው እንዲመለስ ለማድረግ ግንባር ላይ ያለው ኃይላችን የጠላትን ቅስም እየሰበረ መሆኑን ከመከላከያ ሰራዊት ያገኘነው መረጃም ያመለክታል። የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ከዓለም የምግብና እርሻ ድርጅት የኢትዮጵያ ዳይሬክተር ጋር ፋጡማ ሰይድ ጋር ተወያዩ። በውይይታቸው ላይ ርዕሰ መስተዳድር አገኘሁ ተሻገር እንዳሉት በአማራ ክልል በአሸባሪው የህወሓት ቡድን ወረራ የደረሰባቸው አካባቢዎችን ጉዳት ለዳይሬክተሯ አስረድተዋል። አሸባሪው ህወሓት ከዜጎች እኩል እንስሳት ላይ የጭካኔ በትሩን በማሳረፉ ነፃ በወጡ አካባቢዎችም ቢሆን አርሶ አደሩ ወደ እርሻ ስራ ለመመለስ መቸገሩን ገልጸዋል።
North Wollo, Wag, North Gondar, in some part of South Wollo.
በአማራ ክልል ሰሜን ወሎ፣ ሰሜን ጎንደር እንዲሁም ደቡብ ወሎ የተወሰኑ አካባቢዎች አሸባሪው ህወሓት በርካታ ውድመት አድርሷል። በእነዚህ አካባቢዎች ያሉ ህዝቦች አብዛኞቹ በሴፍቲኔት መርሃ ግብር የሚኖሩ ናቸው። ስለዚህ ካሁኑ ረሃብ መፈጠሩን አረጋግጠናል። በተለይ ጦርነቱ አሁንም እየተካሄደባቸው ባሉ አካባቢዎች ምን እየተፈጠረ እንዳለ ማወቅ አልቻልንም። በአጠቃላይ ከ4 ሚሊዮን በላይ ሰዎች አደገኛ ችግር ውስጥ ይገኛሉ። ለአብነትም ከየአካባቢዎቹ በሚደርሱ መደበኛ ያልሆኑ መረጃዎች በረሃብ ምክንያት በርካታ ህጻናትና እናቶች እየሞቱ እንደሆነ ሰምተናል። ስለዚህ ዓለም አቀፉ የምግብ ድርጅትን ጨምሮ ሌሎች የእርዳታ ተቋማት ድጋፍ እንዲያደርጉ እንጠይቃለን።
Safety net program, they are food insecure.
የዓለም የምግብና የእርሻ ድርጅት የኢትዮጵያ ዳይሬክተር በበኩላቸው በአማራና አፋር እንዲሁም በትግራይ እያጋጠመ ያለውን የዜጎች ጉዳት እንደተገነዘቡ ገልጸው ዜጎችን ከዚህ ጉዳት ለመታደግ ድርጅታቸው እንደሚሰራ ተናግረዋል። እንደ ሪፖርተራችን ራሄል ፍሬው ዘገባም ዘላቂ የምግብ እጦት ሊያጋጥም ይችላል ያሉት ዳይሬክተሯም ከበልግ ዝናብና መስኖን በመጠቀም ማካካስ በሚቻልባቸው ሁኔታዎች ላይ ከአጋሮቻችን ጋር እንሰራለን ብለዋል።
Whenever it's possible, we try to control those areas. Whatever will escape there.
የአካባቢዎቹ የጸጥታ ሁኔታ ሲሻሻል በፍጥነት አስፈላጊውን የምግብ ድጋፍ ለማድረግ ዝግጁ ነን። የተፈጠረው ነገር በጣም የሚያሳዝን ነው። እኛ በቻልነው መንገድ ተረባርበን የሰዎችን ሕይወት ለመታደግ ከፍተኛ ጥረት እናደርጋለን። ከኛ በተጨማሪም ሌሎች ዓለም አቀፍ የእርዳታ ድርጅቶች ለተጎጂዎች ድጋፍ እንዲያደርጉ የማስተባበር ኃላፊነቱን እንወስዳለን።
We still have some locust presence.
የትምህርት ሚኒስቴር በአሸባሪው ህወሓት ወረራ ምክንያት በአማራ ክልል የወደሙ ትምህርት ቤቶችን መልሶ ለማቋቋም 100 ሚሊዮን ብር ድጋፍ አደረገም። ድጋፉን የትምህርት ሚኒስትሩ ዶክተር ኢንጂነር ጌታው መኩሪያ ለአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አስረክበዋል። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታው መኩሪያም የትምህርት መጀመሪያ ወቅት እንደመሆኑ ህጻናት ከትምህርት ገበታ ውጭ እንዳይከርሙ ብዙ ስራዎች እየተሰሩ መሆኑን ጠቁመዋል። ጀግናው የኢትዮጵያ ሰራዊት ድል ባደረገባቸው አካባቢዎች የትምህርት ተቋማትን እያደራጁ መቀጠል እንዲቻል የመጀመሪያው ድጋፍ መደረጉንም ሚኒስትሩ ገልጸዋል። ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ለተደረገው ድጋፍ በማመስገን ትምህርት ቤቶችን መልሶ ለማደራጀት ርብርብ የሚጠይቅ በመሆኑ የዚህ ወቅት አጋርነት በአማራ ሕዝብ ታሪክ የሚሰነድ ነው ብለዋል። ዘገባው የሪፖርተራችን ራሄል ፍሬው ነው። የቡልቡላ ምልምል ማሰልጠኛ ማዕከል የአንደኛ ዙር መሰረታዊ ውትድርና አሰልጣኞች የምረቃ ስነ ስርዓት በቡልቡላ እየተካሄደ ነው። በምረቃ ስነ ስርዓቱ ላይ በመከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌ ተገኝተዋል። ተመራቂዎችን መለዮ የማልበስ ስነ ስርዓት እየተካሄደ ሲሆን ተመራቂዎችም ሀገራቸውን ለማገልገልና የሚጠበቅባቸውን ሁሉ ለመወጣት ቃለ መሐላም ፈጽመዋል። አሁን የገጠመንን ችግርና ጦርነት ለማሸነፍ በቂ ምክንያት አለን ሲሉ በመከላከያ ሰራዊት የሰራዊት ግንባታ ስራዎች አስተባባሪ ሌትናንት ጀነራል ባጫ ደበሌ ተናግረዋል። ጀነራሉ ይህን ያሉት የቡልቡላ ምልምል ማሰልጠኛ ማዕከል አንደኛ ዙር መሰረታዊ ወታደሮች የምረቃ ስነ ስርዓት በተካሄደበት ወቅት ላይ ነው። ጦርነቱን ለማሸነፍ መላው ኢትዮጵያ ሕዝብ ከጎናችን ነው ያሉት ሌትናንት ጀነራል ባጫ ደበሌ ሀገርና ሰራዊት የሚመሩ ብቁ አመራሮች ስላሉን ጦርነቱን በድል እንወጣለን ብለዋል። የምረቃ ስነ ስርዓቱን እየተከታተለ የሚገኘው ሪፖርተራችን ሀብታሙ ድረስ ደግሞ በስፍራው ነው የሚገኘው። ተጨማሪ መረጃዎችን ሊሰጠን በቀጥታ ስልክ መስመራችን ላይ ገብቷል። ሀብታሙ እንደምን ዋል?
እንደምን ዋልክ ጌታቸው።
ይመስገናለን። የምረቃ ስነ ስርዓቱ ምን ይመስል ነበረ? በስነ ስርዓቱ ላይ የተላለፉ መልእክቶችን አካተህ መረጃውን ብታቀብለን።
ጌታቸው፣ ቀደም ሲል እንደጠቀስከው አንተም እንግዲህ የቡልቡላ ወታደራዊ ማሰልጠኛ ማዕከል ስልጠናቸውን ሲከታተሉ የቆዩ ተመራቂዎችን ነው፣ ወታደራዊ ሰልጣኞችን ነው ዛሬ ያስመረቀው። በምረቃ ስነ ስርዓቱ ላይም ቀደም ሲል እንደተጠቀሰው የኢፌዴሪ መከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀኔራል ባጫ ደበሌ፣ የኢዜማ መሪ ፕሮፌሰር ብርሃኑ ነጋ እንዲሁም የፓርቲ ሊቀመንበር የሺዋስ አሰፋ ጭምር በተገኙበት ነው ይህም የምረቃ ስነ ስርዓት በቡልቡላ ወታደራዊ ማሰልጠኛ ካምፕ የተካሄደው ማለት ነው። በርካታ ኢትዮጵያ በተለያዩ ጊዜያት በርካታ ጦርነት ማካሄዷን የገለጹት ሌተናል ጀነራል ባጫ ደበሌ የአሁኑን ልዩ የሚያደርገው ግን በራሷ ሀብትና ንብረት ሰልጥነው መልሰው ሀገሪቱን የወጉ አካላት ጋር፣ አሸባሪ ቡድኖች ጋር የሚደረግ ጦርነት በመሆኑ ይህን ልዩ ያደርገዋል ብለዋል። አስተማማኝ ደጀንና ሀገርና ሰራዊቱን መምራት የሚችል ብቃት ያለው አመራር ያለ በመሆኑም የተጀመረውን ጦርነት እናሸንፋለን ሲሉ መልእክታቸውን አስተላልፈዋል። ሌተናል ጀነራል ባጫ ደበሌ። የምረቃ ስነ ስርዓቱ እንግዲህ ቀደም ሲል እንደጠቀስኩት የተለያዩ የህብረተሰብ ክፍሎችም ተገኝተዋል። ቀደም ሲል የገለጽኩልህ ፕሮፌሰር ብርሃኑ ነጋም በምረቃ ስነ ስርዓቱ ላይ በመገኘት መልእክት አስተላልፈዋል። ፕሮፌሰር ብርሃኑ ምንድን ነው ያሉት? ኢትዮጵያ ከውስጥና ከውጭ ችግሮች ሲገጥሟት ይህ የመጀመሪያ አይደለም፣ ህዝቡ ግን አንድ ላይ በመቆም ከችግር ለመውጣት ተችሏል ብለዋል። አሸባሪ ቡድኑ ከበፊትም የሀገሪቱን ማዕከላዊነት ከተቆጣጠረበት ጊዜ ጀምሮ እኩይ ስራዎችን ሲሰራ መቆየቱን አንስተዋል። በዚህም የሰሜን ዕዝ ላይ የፈጸመው ድርጊትም የዚህ የክፋትና የእኩይ ተግባሩ አንዱ ማሳያ ነው ሲሉ ተናግረዋል። አሁን ሀገሪቷ የተደቀነባትን አደጋም ለመመከት ሁሉም ኢትዮጵያውያን በአንድነት ሊቆሙ ይገባል ሲሉ የኢዜማው ሊቀመንበር የኢዜማ መሪ ፕሮፌሰር ብርሃኑ ነጋ መልእክታቸውን አስተላልፈዋል። ጌታቸው፣ ሌሎች እንግዶችም ተገኝተው የተለያዩ መልእክቶችን አስተላልፈዋል። በምሽት የዜና እወጃችን ሰፋ ያለ ምልከታ ይኖረናል። ጌታቸው፣ ለአሁኑ እዚህ ላይ ይብቃን።
ባልደረባዬ ሀብታሙ ድረስ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን። የአዋሽ ቢሾላ መሰረታዊ ውትድርና ማሰልጠኛ ማዕከል ስልጠናቸውን ያጠናቀቁ የሰራዊት አባላትን አስመረቀም። ምሩቃኑ ኢትዮጵያ የገጠማትን የህልውና አደጋ ተከትሎ የቀረበውን ሀገራዊ ጥሪ ተቀብለው መሰረታዊ የውትድርና ስልጠናን ያጠናቀቁ የሰራዊት አባላት ናቸው።
ሀገራዊ ግዳጆችን በብቃት በመወጣት ሀገርን ከውስጥና ከውጭ ወራሪ ለመጠበቅና ሕዝብና ሀገራቸውን በትጋት ለማገልገል በሰንደቅ ዓላማው ፊት ቃል ገብተዋል። በምረቃ ስነ ስርዓቱ ላይ የመከላከያ ሰራዊት ከፍተኛ የጦር መኮንኖች ተገኝተዋል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ነሐሴ 13 በአሸባሪው ህወሓት በተተኮሰ ከባድ መሳሪያ ሰባት ቤተሰቦቻቸውን ያጡት የደብረ ታቦር ከተማ አዛውንት የኢትዮጵያ ሕዝብ እያጽናናኝ ቢሆንም የደረሰብኝ መከራ ግን ሕይወቴን ፈትኖታል ይላሉ። የሰላም ጸር የሆነው አሸባሪው ህወሓት እስኪጠፋ ሁሉም ኢትዮጵያዊ በቻለው አቅም መረባረብ እንደሚገባውም አዛውንቱ ገልጸዋል። ቶማስ ኃይሉ።
የደብረ ታቦር ከተማ ነዋሪ የሆኑት አቶ ድረስ ነጋም አሸባሪው ህወሓት የአማራና የአፋር ክልሎችም በወረረበት ወቅት ልክ ነሐሴ 17 ባልታሰበ ሰዓት ነበር በከባድ መሳሪያ በቤታቸው ላይ በተፈጸመ ጥቃት ሰባት የቤተሰብ አባሎቻቸውን ተነጥቀው በመሪር ሐዘን ላይ የሚገኙት።
አራት ልጅ፣ አንድ ባለቤቴ አምስት፣ አንድ የክራየኛ ቤት የተከራየ ስድስት፣ አንድ የልጄ ጓደኛ ሰባት፣ ሰባት ሰው ነው የተመታብኝ። በሙሉ ቤትም የገባ የለ፣ እዚህ ነው በሙሉ ያለቁ። ጎርፍ ወርዶ እዚህ ወርዶ መኪና መንገዱ ገብቷል። የሰዎቹ ደም ራስ ራሳቸው ፍርክስክስክስክስ ብሎ አይን ክፉ ነው። አየናቸው። ተቀበሩ ተቀበሩ። ልጆች አራት ልጆች፣ ትዳር ጓደኛ ሚስቴ እንዲህ ብለው አለቁብኝ አለቁብኝ አለቁብኝ። ዋጋውን ይስጠውና ይክፈለውና ሌባ ሌባ የሚባል መጥቶ እንዲሁ ነው አለቁብኝ።
በወቅቱ በአሸባሪው ህወሓት የደረሰባቸውን መከራ የሰሙ መላው ኢትዮጵያውያን እንዳበረቷቸው አቶ ድረስ ይናገራሉ።
ስልኩም ወረፋ የለው ስልክ በእውነት ነው የሚጠይቀኝ። በተለይ አዲስ አበባ ሕዝብ በጣም ነው የሚጠይቀኝ። አካባቢው ሰው ለእኔ ጥሩ ነው፣ በጣም ነው የሚያዝን ለእኔም። እንዲህ ያህል ድርጅት አይተን የማናውቁ ድርጅትም ነው የሚል ይተባበረኛል። ቤቱም ሰራ፣ ሁሉ ሰንከ ቤቱ ሁሉ ታንከር ሁሉ ተሰብሮ ነበር ሰራ። ቤቱ ሁሉ ቆርቆሮ በሙሉ ተነስቶ ነበር ሰራ። በሩ መስታየቱን፣ መብራቱን፣ ውሃውን ሁሉ ሰራ። ምንም የጎደለብኝ የለም ያለ ሰዎች በቀር። ይህም ጥሩ ነው። ሰው ይኖር፣ አገሪቱ ሰላም ትሁን። መድረሻቸው እነሱን የሚያጥፋቸው አገር ሰላም ቢሆን ነው እንጂ ሰላም ካልሆነ የዛን ጊዜ መቀበር ጊዜ አንድ ሰዓት አልፈጅም፣ ወዲያው ነው የተቀበሩ። ሰላም ሲሆን ግን ተቀጥሮ በሌላው ቀን አገሩ መጥቶ በደንብ ተለቀሰ እና ሰላሙን ቀን እግዚአብሔር ያወርድ።
የአካባቢው ነዋሪዎችም በአቶ ድረስ ነጋ ላይ የደረሰውን መከራ በመጋራት ከጎናቸው እንደሆኑ ይናገራሉ።
ሁኔታው በጣም ከባድ ስለሆነና ስለሚያሳዝን በቃ እስካሁን ወር ሆነን ቤታችን ጥለን ያው እሱን እያስተዛዘን ነው ያለን። ክስተቱ በጣም አሳዛኝና ተደርጎ የማያውቅ እኔ በእድሜ ሰምቼ የማላውቀው ከባድ ነገር ነው። ሰውየው መከራውን አይቶ ተንገላቶ ልጆችን ያሳድጋቸው አሁን ደርሰውለት በጣም ጎበዝ ተማሪዎች ነበሩ። አንደኛ አንደኛ ነው የሚወጡ። አንዱም ዲግሪ ተመርቆ አሁን ወር ነው የሆነው እና ልጆች የደረሱልኝ አሁን አርፋለሁ በሚልበት ሰዓት እንዲህ አይነት አምስት ሰው በአንድ ቀን አጣ። በጣም የሚያሳዛኝ ነገር ነው።
በአረመኔያዊ ድርጊቱ ንጹሐን ላይ ግፍ የፈጸመው ህወሓት እስኪጠፋ ድረስ የቻሉትን ሁሉ እንደሚያደርጉም ነው አቶ ድረስ ነጋም የገለጹት። ለኢቲቪ ቶማስ ኃይሉ ከደብረ ታቦር ከተማ።
ለኢትዮጵያ ሕልውና ከአሸባሪ ህወሓት ጋር በጋይንት ግንባር ሲፋለሙ ለተጎዱ የጸጥታ አባላት እያደረጉ ያሉትን ድጋፍ አጠናክረው መቀጠላቸውን የደብረ ታቦር ከተማ ነዋሪዎች ገለጹ። የጸጥታ አባላቱም ደጀን በሆነው ህብረተሰብ እየተደረገላቸው ያለው እንክብካቤ ተጨማሪ የሞራል ስንቅ እንደሆናቸው ተናግረዋል። ቶማስ ኃይሉ።
እነዚህ የደቡብ ጎንደር ዞንና የደብረ ታቦር ከተማ ነዋሪዎች ለኢትዮጵያ ሕልውና ሲል በየአውደ ውጊያዎች በተለይም በጋይንት ግንባር አሸባሪ ህወሓትን ለመደምሰስ በተሰለፉበት ጉዳት ለደረሰባቸው የመከላከያና የአማራ ልዩ ኃይል አባላት ድጋፍና እንክብካቤ እያደረጉ ያሉ ናቸው።
ያው እነሱ እኛ እዚህ የሰላም ሀገር ቁጭ ብለን እየበላን እየጠጣን ያው እነሱን ታሳቢ በማድረግ ያለንን አምጥተን ሻይ ቡና ለማለት ነው። በቃ በእነሱ ነው እኛ እነሱን እዛ ልከን እዚህ በሰላም የምንኖረው በእነሱ ላይ ስለሆነ ያው እዚህ የመጡትን ቢያንስ እዚህ እንደ በዓል ቡና ምናምን እያፈላን ብንጠይቃቸው የሚላ።
እኔ በጣም ደስ ብሎኛል እንደዚህ በመምጣቴ ወይም ደግሞ እነሱ ሰላም እንዲሆኑ ለሀገራችንም ደግሞ ያው መልካም ነገር እመኛለሁ።
ያው ይህንም ይዤ የመጣሁት ለወደፊት ማህበረሰቡ በቃ ከጎናቸው እንዳለን እንዲያውቁ ብለን።
ውጊያው ከተጀመረ፣ የህልውናው ውጊያ ከተጀመረ አንስቶ መከላከያው ተጎድቶ የሚመጣውን ወደ ሆስፒታሉ ከአምቡላንስ እስከ ማውረድ፣ እስከ ማስተኛት፣ ፍራሽ ከምንትን እስከ ማለት ድረስ ይደርሳል። እንደገና ደግሞ የተለያየ መድኃኒት ዶክተሮች ይሰጡናል። እነሱን የሚሰጡን ለዶክተሮቹ ያንን ወደ መስጠት ገዝተን ለነሱ ለዶክተሮቹ እንሰጣለን።
ወይዘሮ ባንቻ ያየው ጋሻው ደግሞ ከአንድ ወር በላይ ጉዳት ለደረሰባቸው የጸጥታ አካላቱም ደከመኝ ሰለቸኝ ሳይሉም በመንከባከብ ላይ የሚገኙ ናቸው።
ለእኛ ብለው ለሀገራችን ሰላም ብለው ስለሚለፉ ማለት ነው። እግዚአብሔር ከኛ ጋርም ስለሆነ ነው ሀገራችን እንደዚህ የተረፈች በእነሱ ላይ ነው። ዋናው ለሀገር ለህሊናዬም ዋናው ለህሊናዬ ነው መስራት የምፈልግ። በቃ አገር አንድ ያው ድል አድርገው እስኪመለሱ ድረስ ከዚህ ቦታ ነኝ።
በደቡብ ጎንደር ዞን ደብረ ታቦር ከተማ ሆስፒታል ጉዳት የደረሰባቸውን የጸጥታ አካላትን የሚያስተባብረው መቶ አለቃ ሙልጌታም ህብረተሰቡ ለመከላከያውና ለሌሎች የጸጥታ አባላት እያደረገ ያለው ድጋፍ አስገራሚ ስለመሆኑም ተናግሯል።
ቁስለኛ ሲመጣ እግር የማጠብ አለ፣ ውስጥ አስገብቶ ቁስሎችን ዶክተሮችን ከማገዝ አንጻር እስከ ኤክስሬ ራጅ ወስደው ብዙ ነገሮችን ያደርጉልናል። ህብረተሰቡ ምግብ እያመጣ እንዳያችሁት ለጦሩ ተነሳሽነትን የሚያመጣልን ነገር ነው። ጦሩ የሰዎቹን ፍቅር አይቶ ሌላም ለነኚህ አይነት ሰው ሺ ጊዜም ብንሞት ዋጋችን እጅግ በጣም ምንም አይደለም፣ ፍቅራቸው እኛን ገለውናል እስከ ማለት ደረጃ ነው የሚደርሱትና እጅግ በጣም ደስ የሚል ነው። በዚህ በኩል ያየሁትና የታዘብኩት ነገር ቢኖር
ታዲያ በየጦር ግንባሮቹ ተሰልፈው ሲዋደቁ ጉዳት የደረሰባቸው የጸጥታ አባላቱም ከፌዴራልና ከክልል ሚዲያዎች የተውጣጡ አመራሮችም ጉብኝት አካሂደዋል። ለኢቲቪ ቶማስ ኃይሉ፣ ደቡብ ጎንደር ዞን ደብረታቦር ከተማ።
በአፋር ክልል በፈንቲ ረሱ ዞን ከአሸባሪው የህወሓት ቡድን ነፃ በወጡ ወረዳዎች ላይ የሽብር ቡድኑ በአገልግሎት ሰጪ ተቋማትና በመኖሪያ ቤቶች ላይ ከፍተኛ ጉዳትና የዘረፋ ወንጀሎችን ሲያካሂድ መቆየቱ ተገለጸ። በዞኑ ስር የነበሩ እዋ፣ አውራ፣ ከለዋንና ያሎ ወረዳዎች ከሽብር ቡድኑ በቅርብ ቀን ነፃ የወጡ ወረዳዎች ሲሆኑ የሽብር ቡድኑ በእነዚህ ወረዳዎች በነበረበት ጥቂት ጊዜያት የአገልግሎት ሰጪ ተቋማት ላይ ከፍተኛ ጉዳትና በመኖሪያ ቤቶች ላይ ደግሞ የዘረፋ ወንጀሎችን ፈጽሟል። የአፋር ክልል ፈንቲ ረሱ ዞን እዋ ወረዳ አስተዳዳሪ አቶ መሐመድ ሚኢዬ እንደተናገሩት አሸባሪው ይዟቸው በቆዩት ቦታዎች ላይ የአገልግሎት ሰጪ ተቋማትን አውድሟል፣ የዘረፋ ወንጀሎችንም ፈጽሟል። ይሁን እንጂ የሽብር ቡድኑ ታላቋን ትግራይ የመመስረት አጉል ቅዠት የአፋር ሕዝብ እስካለ ድረስ አይሳካም ብለዋል። በወታደራዊ ማሰልጠኛ ትምህርት ቤቶች ስልጠና የሚከታተሉ ወታደሮች ከፍተኛ ወኔና ሞራል የሚሰንቁበት የመከላከያ መዝሙር አንድነትን፣ ጽናትን፣ መስዋዕትነትንና የሀገር ፍቅርን የሚያንጸባርቁ ጠንካራ መልእክቶችን ያዘለ ነው። ሰለሞን አበጋዝ በጦላይ ባለሌላ ከፍተኛ ማዕረግተኛ ማሰልጠኛ ትምህርት ቤት መሰረታዊ የውትድርና ስልጠና ወስደው ከተመረቁ ወታደሮች ጋር በመከላከያ መዝሙር ዙሪያ ተከታዩን አዘጋጅቷል።
በወታደራዊ ማሰልጠኛ ትምህርት ቤቶች ለመሰረታዊ ውትድርና ስልጠና የሚገቡ ምልምል ወታደሮች ትምህርት ከመሰጠታቸው በፊት አንድ ቁም ነገር ያደርጋሉ። የኢትዮጵያ ብሔራዊ መዝሙርንናም የኢትዮጵያ መከላከያ ሰራዊትን መዝሙር መዘመር። ከመሞት በላይ እንሙት፣ ደማችን ሺ ጊዜ ይፍሰስ፣ አየሯ አፈሯ ይባረክ፣ ምንጊዜም ስሟ ይታደስ ይላል የመከላከያ ሰራዊት መዝሙር የመጨረሻ ስንኞች። ይህ መዝሙር በመከላከያ ሰራዊት ሲዘመር ስሜትን ከፍ ያደርጋል። ኢትዮጵያዊነትንም ከፍ የሚያደርግ ታላቅ መዝሙር ነው። በዚህ መዝሙር ውስጥ የኢትዮጵያውያንን አንድነት፣ ጽናት፣ የመከላከያ ሰራዊት የሚከፍሉትን መስዋዕትነትንም አብሮ ደርቦ ደራርቦ የያዘ መዝሙር ነው።
እኔ በፊት አላቅም ይሄን ነገር የነበረ፣ ግን መጥቼ የዚህ ማሰልጠኛ ገብቼ መዝሙሩን በሰማው ጊዜ ጭራሽ ጉልበት ነው የተሰማኝ። ምንድን ነው ከመሞት በላይ እንሙት፣ ደማችን ሺ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምን ጊዜም ስሟ ይታደስ የሚለው አልሰማሁት ነበር። ግን አሁን በሰማው ውስጥ ቃል እንዳለ በቃ ውስጡን ጠንክሯል። የጠነከረበት መንገዱ ሁሉን ነገር በቃ እንደዚህ አሳልፎ የመስጠትም ሁኔታ ነው የለመድኩት። በቃ እንደዚህ ቢደረግ በጣም የሰው ልጅ ህይወት እንደዚህ ነች፣ ደስ የሚል ሁኔታ አለኝ።
ይሄ መዝሙር በቲቪም እንጂ በአካል እንዲሁ እንትን ሰምቼ አላውቅም። አሁን እዚህ በአካል እዚህ መጥቼ በራሴ confidence እዚህ ይሄ መዝሙር ሰምቼ በጣም ደስ አለኝ። ምክንያቱም ሲሰማ የሆነ መጀመሪያ እንደመጣው ማለት ነው አልቅሼ ነበረ ቁም ነገር። ምክንያቱም በቃ ሰምቼ አላውቅም። የሆነ ብዙ ነገር ነው የተሰማኝ እንደ ራሴ ማለት ነው። ሀገር ማለት ደግሞ ያው እናት ናት። እናት ማለት ደግሞ በጣም ብዙ ነገር 9 ወር ተሸክማ ምን ብላ እኔ በራሴ ብዙ ነገር ነው የተሰማኝ። በጣም ደስ ብሎኛል። በቃ እኔ ለሀገሬ ቅድማ መሞት እፈልጋለሁ።
ከኋላ የምትመለከቷቸው እነዚህ መከላከያ ሰራዊት ወታደራዊ ስልጠና የወሰዱ ናቸው። በጦላይ ባለሌላ ከፍተኛ ማዕረግ ማሰልጠኛ ትምህርት ቤት እነዚህ የመከላከያ ሰራዊት አባላት አሸባሪውን የህወሓት ቡድን ለመደምሰስ የሀገር ጥሪ ሲደረግ በፈቃደኝነት ወደ ስልጠና ገብተው ስልጠናቸውን የሚያጠናቀቁ ናቸው። ከፍተኛ ዋጋ ለመክፈልም ቆርጠው ተነስቷል።
ከማንም ቀድመን እንሞታለን። ሀገራችንን ከወራሪ ኃይልና ከውጭና ከውስጥ ወራሪ ኃይሎች እናድንና ራሳችንን መጀመሪያ አሳልፈን እንሰጣለን የሚለውን ነውና ይሄ በጣም ሞራልና ወኔ ያለው ነው። ይሄ መዝሙር ስሰማ ውስጤ ላይ የሚሰማኝ በጣም ትልቅ እልህና ወኔ ነው። በቃ በጣም ይሄ ራሱ መዝሙሩ በጣም ትልቅ ድጋፍ ነው፣ ትልቅ ሞራል ነው ለኛ የሚሰጠው።
አገሬ ምን አረገችልኝ በሚለው ስሜት ነው አብዛኛ ጊዜ የሚነሳው። እኔ ግን ለሀገሬ ምን አረኩላት ወደሚለው ነው የመጣሁት እና ለሀገሬ ምን አረኩላት ኢትዮጵያን ለማዳን ዘምታለሁ በሚለው ዘመቻ ነው ወደዚህ ወደ ኢፌዴሪ መከላከያ ሰራዊት ተቀላቀልኩት። እና ከመሞት በላይ እንሙት ሲል ሁለት ህይወት ቢኖረኝ ራሱ አንዱን ለሀገሬ ቀጣይ ራሱ ቢሰጠኝ አሁን ሁለተኛዋን ህይወቴን ለመድገም ዝግጁ ነኝ፣ በየትኛውም ብርታት ለሀገሬ ለማገልገል።
የሀገራቸውን ፍቅር የሚገልጹበት አንድነት፣ ህብረ ብሔራዊነት፣ ጽናት፣ ለሀገርና ለሕዝብ የሚከፈል መስዋዕትነት የሚገለጽበት ጠንካራ መልእክት የያዘ ነው የመከላከያ ሰራዊት መዝሙር።
የሚሰማኝ ስሜት በጣም ደስ የሚል ስሜት ነው። ስለ ሀገር ፍቅር፣ ስለ ሀገር አንድነት ነው የያዘው እና በጣም ደስ የሚል እንትን ነው። ከዚህ በፊት ያው ቤተሰብ ጋር ሆኜ ወይ ደግሞ ሀገር ቤት ሆኜ እና brother ወታደር ነበርና እሱ እዛ በሚመጣበት ሰዓት ከስልክ ውስጥ ምናምን አዳምጥ ነበር። አልፎ አልፎ ደግሞ እሁድ እሁድ የመከላከያን ዜና እከታተላለሁ ኢቲቪ ላይ እና በጣም ልብ የሚነካና በጣም በቃ ለማነሳሳት በጣም ደስ የሚለኝና ስለ ሀገር ፍቅር ስለሚገልጽ በጣም በቃ በወኔና በሞራል ያው ተነሳስተን እኛም በዛ ሀገራችንን ከጁንታ ወራሪ ኃይል እናድናለን ብለን ገብተናል።
የሰላም ተምሳሌት አርማ፣ የቀለሞች ብዕር ኢትዮጵያ። ይሄ ራሱ ውስጤ ማለት ነው። አንዳች ኢትዮጵያ፣ ትልቅ ኢትዮጵያ ውስጤ እንዳለ ነው የሚገርመው። እያ አንዳንዱ ኢትዮጵያዊነት የሚገልጽበት ነው። የህብረ ብሔር ቡቃያ ማለት አንድ ኢትዮጵያ እዚህ ቦታ ላይ የምትገነባ ማለት ነው። አንድ ኢትዮጵያ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ። ሰላም ኢትዮጵያ ካለፉት መንግስታቶች ስንመጣ ተወራ ነው እንጂ ወራ አታውቅም። ሁል ጊዜ ለሰላም ነው እጇ የምትዘረጋው። የሰላም ተምሳሌት አርማ የሚባለው ዋና ያ ነው። መጀመሪያ ሰላምን ነው። በዓለማት ታሰማለች፣ እምቢ ላለው አከርካሪው እንዲመታ ታደርጋለች።
የመከላከያ ሰራዊት መዝሙር ትልቅ ሞራል ሰንቀው ወደ ጦር ግንባር እንዲገቡ ስንቅ የሚሆናቸው ጭምር ነው። የኢትዮጵያ ብሔራዊ መዝሙርን ከመዘመር አልፈው የመከላከያ ሰራዊት መዝሙርን በየቀኑ እየደጋገሙ ይዘምራሉ።
ስንቅም ሞራልንም አብረው ይሸከማሉ። የህዝብ አለኝታነትን የሚገልጡበት፣ ወኔ የሚሰንቁበትናም ህብረ ብሔራዊነትን በጋራ የሚያቅፍበት የመከላከያ ሰራዊት መዝሙር እየተዘመረም እነሱ ስልጠናቸውን ይከታተላሉ። ሀገርና ህዝብን ማገልገል ከሁሉም በላይ ቅድሚያ የሚሰጠው የመከላከያ ሰራዊት አባላት ሀገር ሰላም ሰፍኖባት ህዝብ ደግሞ በልጽጎ ማየትን ይሻሉ።
ሀገሬ ስትነካ አልወድም። ኢትዮጵያ ማለት እኔ ከሌለው ኢትዮጵያ ህዝብ አይኖርም። የእናቶች ጭንቀት፣ የአባቶች ጭንቀት ኢትዮጵያ ማለት ነው። በግራም በቀኝም ኢትዮጵያ ስትጨነቅ አይመቸኝም። ኢትዮጵያ እንደ ሌሎች ሀገር እንድትበለጽግ እፈልጋለሁ። አረንጓዴ ለምለማ ሀብቷን ማየት እፈልጋለሁ።
ምዕራባውያን በኢትዮጵያ ላይ የሚያደርጉትን ተጽዕኖ ለመቃወም የተጀመረው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የተሰኘው የንቅናቄ ዘመቻ በቤንሻንጉል ጉሙዝ ክልል በይፋ ተጀመረ። የነጩ ፖስታ የንቅናቄ ዘመቻ በርዕሰ መስተዳድር አቶ አሻድሊ ሀሰንና በምክትል ርዕሰ መስተዳድሩ አቶ ጌታሁን አብዲሳ ነው የተጀመረው። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን በዚሁ ጊዜ እንደገለጹት አሸባሪውን የህወሓት ቡድን በመደገፍ ኢትዮጵያ ከጀመረችው የልማትና የብልጽግና ጉዞ ወደ ኋላ ለመመለስ በአሜሪካ መንግስትና በምዕራባውያን ጭምር የሚደረገው ተጽዕኖ ሊቆም ይገባል ብለዋል። የክልሉ ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በበኩላቸው የአሜሪካ መንግስት በታዳጊዋ ኢትዮጵያ ላይ እያራመደ ያለው ጫና አሳፋሪ መሆኑን ገልጸው ከዚህ ድርጊት እንዲቆጠብ ኢትዮጵያውያን የጀመሩትን ትግል አጠናክረው እንዲቀጥሉም ጠይቀዋል። የነጩ ፖስታ ዓላማም ይሄው ነው ብለዋል ምክትል ርዕሰ መስተዳድሩ። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የተሰኘው ይህ የኢትዮጵያውያን ሀገራዊ የንቅናቄ ዘመቻ በቤንሻንጉል ጉሙዝ ክልል በተለያዩ የህብረተሰብ ክፍሎች ተጠናክሮ እንደሚቀጥል ተጠቁሟል። ዘገባው የሪፖርተራችን ጀማል አህመድ ነው። በተመሳሳይ በአፋር ክልል የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በሰመራ ከተማ ተጀምሯል። ዘመቻው አሸባሪው የህወሓት ቡድን በኢትዮጵያ ላይ እየፈጸመ ያለው ሀገር የማፍረስ ተያያዥ ሴራዎች ከውዥንብር በጸዳ መልኩ እውነቱን ለዓለም ለማሳወቅ ያለመ ነው። በክልሉ እስከ መስከረም 14 ድረስ በሚካሄደው የነጩ ፖስታ ዘመቻ 70,000 ያህል ሰዎች እንደሚሳተፉም ይጠበቃል። የክልሉ ከፍተኛ ኃላፊዎችን ጨምሮ ወጣቶችና ምሁራን በዘመቻው ተሳታፊ በመሆን የነጩ ፖስታ ዘመቻን አስጀምረዋል። በመድረኩ ላይ እንደተገለጸው የህወሓት የሽብር ቡድን ሀገሪቱን በበላይነት በመራበት ዓመታት ተነግሮ የማያልቅ የሰብአዊ መብት ጥሰት እንዲሁም ኢፍትሐዊ የኢኮኖሚና ፖለቲካዊ የበላይነት ይዞ ሀገርን መዝብሯል። የህወሓት የሽብር ቡድን እኔ ካልመራኋት ሀገሪቷን አፈርሳታለሁ በሚል ትምክህት ታውሮ ሀገር ለመበተን ግልጽ ጦርነት በመክፈት በአፋርና በአማራ ክልል በዜጎች ላይ ኢሰብአዊ ጭፍጨፋና የዘር ማጥፋት ዘመቻዎችን ማካሄዱም ተገልጿል። ዘገባው የሪፖርተራችን አሊ ሚራህ ሙሳ ነው። በሌላ በኩል በሲኤንኤን የቴሌቪዥን ጣቢያ የሚስተናገዱ ዘገባዎች ሙያዊ መርህን ያከበሩና ትክክለኛ መሆን ይኖርባቸዋል ሲል የኢትዮጵያ አሜሪካውያን የዜጎች ምክር ቤት አሳሰበም። ምክር ቤቱ ኢትዮጵያን በሚመለከት ላሰራጨው የተሳሳተ ዘገባ ለሲኤንኤን ቅሬታውን አቅርቧል። የኢትዮጵያ አሜሪካውያን የዜጎች ምክር ቤት ለሲኤንኤን ዋና አዘጋጅ ሞርጋን ስቶቪያክ በላከው ደብዳቤም ጣቢያው ኢትዮጵያን በሚመለከት ሲያቀርባቸው የነበሩ ዘገባዎች የተዛቡና ወደ አንድ ወገን ያጋደሉ መሆናቸውን ገልጿል። ከ750 ሺህ በላይ የሚሆኑ አባላትን በመወከል ደብዳቤውን ለጣቢያው ማስገባቱን የገለጸው ምክር ቤቱም ጳጉሜ 4 2013 ዓ.ም በኢትዮጵያ ወታደሮች ተገድለው ተከዜ ወንዝ ውስጥ ስለመጣላቸው የአስክሬን ምርመራ ባለሙያዎች ማረጋገጫ ሰጥተውበታል በሚል በቴሌቪዥንና በድረገጽ ያለ ተጨባጭ ማስረጃ ያቀረበው ዘገባም ቅሬታን ፈጥሯል ብሏል። ዘገባው በግነትና በከባድ ቃላት የታጨቀና ድርጊቱም የዘር ማጥፋት ነው የሚል መልእክት እንዲያስተላልፍ ተፈልጎ መሰራቱን ነው ያተተው ደብዳቤው። የህወሓትን የተሳሳተ መረጃ የማሰራጨት ፍላጎትን መሰረት ተደርጎ የተሰራው ዘገባም በበርካታ የጋዜጠኝነት መመዘኛዎች ችግሮች ያሉበት እንደነበረም አንስቷል። አሸባሪውን የህወሓት ቡድን በድብቅ የሚደግፉ የውጭ ኃይሎች አሁን ላይ ጣልቃ ገብነታቸው በግልጽ መውጣት ጀምሯል። ከአሸባሪ ቡድን አፈቀላጤ ጌታቸው ረዳ ጋር በግብፁ ቴን ሚዲያ ቻናል የተደረገው ቃለ ምልልስ ይህንን ያሳየው ሆኗል። በቃለ ምልልሱ የአሸባሪው አፈቀላጤ ጌታቸው ረዳ በወረሯቸው አካባቢዎች የፈጸሟቸውን ግፎች በአንደበቱ አረጋግጧል። ሮዛ መኮንን።
አሸባሪው የህወሓት ቡድን ሀገር ለመበተን የሚያደርገው ሩጫ የኢትዮጵያን ጠንካራነት ከማይሹ የውጭ ኃይሎች የሚደገፍ ጭምር ነው።
በማይመለከታቸው ሁሉ ጣልቃ ከሚገቡት ሀገራት አንዷ የሆነችው ግብጽ ደግሞ በቅርቡ በተለያየ መልኩ ትሸፋፈንበት የነበረው ልምዷን መግለጥ ጀምራለች። የፕሬዝዳንት አልሲሲ መንግስት አክቲቪስትና የደህንነት መረጃዎችን በቅርበት የሚያገኘው ሸሪፍ አልሶር የአሸባሪው ህወሓት ቡድን የህዳሴ ግድብን በተሳካ ኢላማው እንደሚያጠቃ ሲናገር ቆይቷል። የግብፁ ፕሬዝዳንት አልሲሲ አፈቀላጤ የሆነው ጋዜጠኛ አህመድ ሙሳም የአሸባሪው ህወሓት ከአፋር ክልል ለቆ መውጣት የጦር ኪሳራ ነው፣ ይህ መሆን አልነበረበትም ብሎ በማያገባው ሲሞግት ከርሟል። ይህ ሁሉ አልበቃ ያላት ግብጽ ታዲያ ፕሬዝዳንት አልሲሲ ባቋቋሙት ሚዲያ በተለይም እንግዶች በግብጽ የደህንነት መስሪያ ቤት እውቅናና ተልዕኮ መሰረት በሚቀርቡበት የቴን ሚዲያ ቻናል የአሸባሪ ህወሓት አፈቀላጤ ጌታቸው ረዳን ቃለ ምልልስ አድርጎለታል።
سيد جيتاشو، أهلا بك.
Mr. Getachew, welcome sir.
Yes, thank you, thank you.
የተጠኑ የሚመስሉ ጥያቄዎች ከጋዜጠኛው በሚሰነዘሩበት የቃለ ምልልሱ ቆይታ በትግራይ ክልል ነገሮችን ወደ ነበሩበት ለመመለስ ምን እየተሰራ እንደሆነ ለተሰነዘረለት ጥያቄ የአሸባሪው አፈቀላጤ ጌታቸው ረዳ በርካታ ጥቃቶችን ስለመፈጸማቸው በመናገር በወረሯቸው አካባቢዎች የፈጸሟቸውን ግፎች በአንደበቱ አረጋግጧል።
We have been fighting this war against Abiy Ahmed.
هناك صراع قائم مع أبي أحمد كما تعلم.
Since June,
منذ شهر يونيو
launched an offensive.
እቅዳችሁን ለማሳካት በሀገሪቱ ከሚንቀሳቀሱ አስገንጣይ ታጣቂዎች ጋር ያላችሁ ትብብር ምን ይመስላል በሚል ለቀረበለት ጥያቄም ፍላጎታችንን ለማሳካትና መንግስትን ለማስወገድ ከየትኛውም አካል ጋር በጋራ ለመስራት ፍላጎት አለን፣ ከሸኔ ጋር የፈጸምነው ስምምነት ይህን የሚያሳይ ነው በማለት ለጥፋት የፈጸሙትን ጥምረት ገልጾታል።
سيد هيتاشو، يعني حدثني أيضا عن علاقتكم كجبهة تحرير التجري مع قوات عفار والصومال وبني شنقول، حيث حدثت يعني كثير من المناوشات خلال الفترة الماضية. يعني حدثني عن علاقتكم بهذه الأقاليم.
عناصر الجبهة والأحرار.
Relationship with the OLA, but we are ready to work with anyone.
ولكننا
አዲስ አበባ የመግባት እቅድ እንዳላቸው ለተጠየቀው ጥያቄ ቀዳሚ የሚሆነው የመንግስት ኃይል ወደ ክልሉ እንዳይመለስ ማድረግ ነው ያለው የአሸባሪው አፈቀላጤ አስፈላጊ ከሆነ አዲስ አበባ መግባታችን አይቀርም በሚል በወገን ጦር እየደረሰበት ያለውን ከፍተኛ ሽንፈት እውቅና ላለመስጠት ቅዠት የመሰለ ህልሙን ተናግሯል።
سيد جيتاشو، هل تهدفون من ضمن أهدافكم إلى الوصول إلى العاصمة أديس أبابا؟
Well, our plan is we have to make sure that Abiy Ahmed forces do not threaten our people anymore.
ከቴን ሚዲያ ቻናል ጋር ቆይታ ያደረገው የአሸባሪው አፈቀላጤ ጌታቸው ረዳ ትግራይን በመገንጠል ኢትዮጵያን ለማፈራረስ አሁንም እንደሚሰሩ ያላቸውን እኩይ ዓላማም አረጋግጧል።
For us, the most important focus is
النقطة الهامة
the safety and security of our people. We will.
በጋዜጠኛው የተነሱና ድጋፍን የሚያንጸባርቁ ሌሎች ጥያቄዎችን የመለሰው የአሸባሪ ቡድኑ አፈቀላጤ በቃለ ምልልሱ የግብጽ ወገንተኝነት የተንጸባረቀበትም ነበር። ይህ ሂደት የኢትዮጵያን ከፍታ የማይፈልጉ ኃይሎች አሁንም ሀገር ለማፍረስ ከተሰለፉ አሸባሪ ቡድን ጋር አንድነት መፍጠራቸውን ከማሳየቱም በላይ አስቀድሞ በድብቅ ያደርጉት የነበረው ጫና በግልጽ እየወጣ ስለመሆኑ ያመላክታል። ይህን የስውር እጆች ደባ ለመታገል ኢትዮጵያውያን አሁን እያደረጉት ካለው በላይ ለሀገራቸው ዘብ መሆናቸውን የሚያረጋግጡበት ጊዜ ስለመምጣቱም አስረጋጭ ነው።
በትግራይ ክልል ጉዳይ የአሜሪካ አስተዳደር የያዘውን ፖሊሲ ለማስቀየር በተጀመረ ዘመቻ 5 ሚሊዮን ደብዳቤዎችን ለፕሬዝዳንት ጆ ባይደን ለመላክ እንቅስቃሴ በመደረግ ላይ ነው። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት በሚል መሪ ቃል የተጀመረው አገር አቀፍ ዘመቻም እስከ መስከረም 15 2014 ዓ.ም. እንደሚቀጥል አዘጋጁ የኢትዮጵያ Youth Empowerment ማህበርና አገር አቀፍ የወጣቶች ንቅናቄ ኃላፊ አለማየሁ ሰይፉ ለቢቢሲ ተናግረዋል። የህዳሴው ግድብ የሶስትዮሽ ድርድር በአፍሪካ ህብረት አስተባባሪነት እንዲካሄድ የጸጥታው ምክር ቤት በይፋ ማስታወቁ ተገቢ መሆኑን የውጭ ጉዳይ ሚኒስቴር ገለጸም። ከታላቁ የህዳሴ ግድብ የሙከራ ኃይል ማግኘት የሚያስችል የአንድ ተርባይን የጄኔሬተር ተከላም በስኬት ተጠናቋል። አዝመራው ሞሴ።
በቅርብ ኃይል እንደሚያመነጩ ከሚጠበቁት የታላቁ ህዳሴ ግድብ ሁለት ተርባይኖች መካከል በአንደኛው ላይ የተርባይን ጄኔሬተር ተሽከርካሪ አካል ገጠማ በስኬት ተጠናቋል። ይህ ግዙፍ የጄኔሬተር ተሽከርካሪ አካል 840 ቶን ወይም 840 ሺህ ኪሎ ግራም የሚመዝን ነው። የሁሉም አሻራ ያረፈበትና እያረፈበት ያለው የታላቁ ህዳሴ ግድብ የተከናወነው የጄኔሬተር ተሽከርካሪ ገጠማ ግድቡ በቅርብ ኃይል ለመስጠት ስለመቃረቡ አመላካች ሆኗል።
የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የጄኔሬተር ተሽከርካሪ ገጠማው በስኬት መጠናቀቁን ተከትሎ በትዊተር ገጻቸው ባሰፈሩት መልእክት በቅርብ 375 ሜጋዋት እያንዳንዳቸው በሚያመነጩ ሁለት ተርባይኖች የሙከራ ኃይል ለማመንጨት የአንደኛው ተርባይን አካል ገጠማ በስኬት ተጠናቋል ሲሉ አስፍረዋል። ኢትዮጵያ ግድቡን በተያዘለት ጊዜ ከማጠናቀቅ ጎን ለጎን የአባይ ልማት ለኢትዮጵያ አይገባትም ከሚሉ ግብፅና ሱዳን እየገጠማት ያለውን የእጅ አዙር ጦርነትና የዲፕሎማሲ ጫናም እየመከተች ትገኛለች። ግብፅና ሱዳን የህዳሴው ግድብ የሶስትዮሽ ድርድር በተደጋጋሚ ከአፍሪካ ህብረት ወጥቶ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲታይ ያደረጉትን የሽፍጥ ዲፕሎማሲ በኢትዮጵያ እውነት ያለው አቋምና በወዳጅ ሀገራት መረዳት ከሽፏል። ኢትዮጵያ የአፍሪካ ጉዳይ በአፍሪካ ህብረት እንዲታይ ወትሮውንም ቢሆን ጽኑ እምነት ያላት የነበረ ቢሆንም ግብፅ ግን አንዴ በአረብ ሊግ አንዴ በጸጥታው ምክር ቤት አቋም እንዲያዝ እያደረገች አፍሪካ ህብረትን አቅም የለሽ ለማድረግ ሞክራለች። ያም ሆኖ ግን የውሃ ግልግል ጉዳዮችን ተመልክቶ የማያውቀው የጸጥታው ምክር ቤት በቀጠናው ደህንነት አሳቦ ኢትዮጵያ ላይ ጫና ለማድረግ ብዙ ርቀት የተጓዘ ቢሆንም በኢትዮጵያ ብርቱ ዲፕሎማሲ ሳይሳካ ቀርቷል። እናም የግብፅ ፍላጎት አራማጅና የወቅቱ የጸጥታው ምክር ቤት ፕሬዚዳንት የሆነችው አየርላንድ የጸጥታው ምክር ቤት ጉዳዩን የአፍሪካ ህብረት እንደጀመረው ይቀጥልበት ሲል አሳስቧል የሚለውን መግለጫ ወጥታለች። መግለጫው ግን የጸጥታው ምክር ቤት ውሳኔውን ከሰጠበት ጊዜ እጅግ የዘገየ ሆኗል። እናም የውጭ ጉዳይ ሚኒስትር ትናንት የወጣውን የጸጥታው ምክር ቤት ውሳኔ በማድነቅ የአፍሪካ ጉዳዮች በአፍሪካ ህብረት እንዲታዩ ኢትዮጵያ ጽኑ እምነት አላት ያለ ሲሆን ኢትዮጵያም የጋራ ልማትን ትደግፋለች ሲል መግለጫ ሰጥቷል። የጸጥታው ምክር ቤት የውሃ መብት ጥያቄዎችን የማየት ኃላፊነት የለበትም ያለው መግለጫው አንዳንድ ሀገራት አላስፈላጊ ግፊት ሲያደርጉ መቆየታቸውንም የውጭ ጉዳይ ሚኒስትር ኮንኗል። በተባበሩት መንግስታት ድርጅት የኢትዮጵያ ልዩ መልእክተኛ አምባሳደር ታዬ አጽቀሥላሴ በበኩላቸው የጸጥታው ምክር ቤት የሶስትዮሽ ድርድሩ በአፍሪካ ህብረት እንዲታይ መምራቱ ጉዳዩን ማየት የምክር ቤቱ ኃላፊነት አለመሆኑን ያሳያል ብለዋል። የአፍሪካ ህብረት የወቅቱ ፕሬዚዳንት ፌሊክስ ቺሴኬዲ የሶስቱን ሀገራት የመደራደሪያ ሀሳቦች ያካተተና የሚያቀራርብ ያሉትን ሀሳብ የያዘ ሰነድ ማዘጋጀታቸውን ትናንት ወደ ኢትዮጵያ በላኩት የልዑካን ቡድናቸው አስታውቀዋል። ይህም ልዩነቶችን በማጥበብ ሶስቱን ሀገራት ወደ ስምምነት ለማምጣት እንደሚረዳ ታምኖበታል። ኢትዮጵያም ሰነዱን አይታ ለድርድር ዝግጁ እንደምትሆንም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በትዊተር ገጻቸው ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የህዳሴው ግድብ ድርድር ወደ አፍሪካ ህብረት እንዲመለስ መወሰኑን ግብፅ እንደምትቀበለውም የሀገሪቱ መገናኛ ብዙኃን እየዘገቡት ይገኛሉ።
ወደ ቢዝነስ መረጃዎች ነው በቀጥታ የምንሻገረው። የሚያቀርብልን ሁናቸው ታዬ እዚህ ስቱዲዮ።